የብሔራዊ መረጃና ደህንነት አገልግሎት ለሕዝብ ተወካዮች ምክር ቤት የሕግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የብሔራዊ መረጃና ደህንነት አገልግሎት ረቂቅ አዋጅ አስፈላጊነትና የተካተቱ ጉዳዮችን አስመልክቶ ማብራሪያ ሰጥቷል። በሀገር ላይ የሚቃጣ የስነ ልቦና ጦርነትን የመመከት ሂደት በበላይነት ለመምራትና ለማስተባበር ረቂቅ አዋጁ ትኩረት ማድረጉን የብሔራዊ መረጃና ደህንነት አገልግሎት የሕግ ዳይሬክተር አማራ ይትቻ ገልጸዋል።
በሀገሪቱ የሚቃጣ ስነልቦና ጦርነትን ለመመከት የተለያዩ ተቋማት ኃላፊነት አለባቸው። ይሁን እንጂ በበላይ የሚመራ አካል ስለሚያስፈልግ በሀገሪቱ የሚቃጣ ስነልቦና ጦርነትን ለመመከት ኃላፊነት ከተሰጣቸው አካላት ጋር በመቀናጀት የመመከት ስራውን በበላይነት የሚመራና የሚያስተባብር ተቋም በማስፈለጉ ይህ ንዑስ አንቀጽ እንዲካተት ተደርጓል።
የአገልግሎቱ ሰራተኞች የማንኛውም የፖለቲካ ፓርቲ ወይም ድርጅት አባል መሆን ወይንም ቅስቀሳ ላይ መሳተፍ እንደማይችሉም በተሻሻለው ረቂቅ አዋጅ ተቀምጧል። በረቂቅ አዋጁ ላይ መካተትና መስተካከል አለባቸው የሚሏቸውን ጉዳዮች የቋሚ ኮሚቴው አባላት አንስተዋል።
ስለ ተራ መረጃ አይደለም አሁን እያወራን ያለ ነው። ስለሆነ የሰዎች በተለያየ መልክ የሚጠቀሙት አይነት መረጃ አይደለም። የወታደራዊ መረጃዎች ሊሆኑ ይችላሉ። አገርን ለሽብር እንትን አድርጎ የሚሰጡ ሊሆኑ ይችላሉ። አንዳንዶቹ ደግሞ under investigation ሊሆኑ ይችላሉ። አንዳንዶቹ ደግሞ እነዚህ መረጃዎች ባለመሰጠታቸው ህዝቡን የሚያድኑ ሊሆኑ ይችላሉ። ስለዚህ የመረጃውን ክብደትና ቅለት የሚያውቀው ይሄ ስልጣን የተሰጠው አካል ለሱ ሙሉ መብት ብንሰጠውና ይሄን ምክር ቤቱን በቅርበት ቢቆጣጠረው የተሻለ ነው የሚሆነው።
የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጄኔራል እንደሻው ጣሰው ተቋሙን በትምህርትና በስነ ልቦና ብቃት ባለው የሰው ኃይል ለማደራጀት እየተሰራ መሆኑን ጠቅሰው ረቂቅ አዋጁ ትኩረት ያደረገበት የስነ ልቦና ጦርነትን መመከት ትኩረት ሊደረግበት የሚገባ ወቅታዊ ሀገራዊ ጉዳይ ነው ብለዋል።
በአንድ center control መደረግ ይኖርበታል። የስነ ልቦና ጦርነቱ መመራት መቻል አለበት ነው። የስነ ልቦና ጦርነቱ መመራት መቻል አለበት ነው። ይሄ national interest ን የምናስጠብቅበት አንደኛው መንገድ መሆኑን በደንብ መገንዘብ ያስፈልጋል።
የመረጃና ደህንነት አገልግሎትን እንደገና ለማቋቋም ተሻሽሎ የወጣው ረቂቅ አዋጅ በተሰጠው አስተያየቶች ማሻሻያ ተደርጎበት በምክር ቤቱ እንደሚጸድቅ ይጠበቃል።